ያንኩባ ሚንቴ ብራይተንን ተቀላቅሏል። ይሄ ተጫዋች በተለይ ደግሞ በኒውካስል ቤት ወይም ደግሞ የኒውካስል ንብረት እንደነበር የሚታወቅ ጉዳይ ነው። ከ PSR ጋር በተለይ ደግሞ ስጋት ያለበት ክለብ እንደሆነ ይታወቃል እና በተለይ ደግሞ የነጥብ ቅነሳን ከማስከተል በፊት ተጫዋች መሸጥ ከሚጠበቅባቸው ክለቦች መካከል አንዱ ኒውካስል ዩናይትድ እንደነበር የሚታወቅ ጉዳይ ነው። በተለይ ደግሞ ተጫዋቹ ለሊዮን አሳልፈው ለመስጠት ፈልገው ተጫዋቹ አሻፈረኝ ብሎ እንደቀረ የሚታወቅ ጉዳይ ነው። አምና ፌኖርድ ቤት በውሰት ቆይታ አድርጓል። በተለይ ይህ ጋምቢያዊ ተጫዋች 11 ጎሎችን አስቆጥሮ እንደነበር የሚታወቅ ጉዳይ ነው። አምና ነበር በተለይ ኦቢ ከተባለው የዴንማርክ ክለብ በመልቀቅ በ6 ሚሊዮን ፓውንድ ኒውካስልን የተቀላቀለው። ለክለቡ ግን አንድም ጊዜ በፕሪሚየር ሊግ ተሰልፎ መጫወት አልቻለም። ተጫዋቹ አሁንም ቢሆን በፕሪሚየር ሊግ የመጫወት ፍላጎት እንደነበረው የሚታወቅ ጉዳይ ነው። በጣም exciting talent ወይም ጥሩ አቅም ካላቸው ተጫዋቾች መካከል ያንኩባ ሚንቴ ይጠቀሳልና ወደ ብራይተን አቅንቷል። ብራይተን ደግሞ ለእንደነዚህ አይነት በጣም አዳጊና ወጣት ክህሎት ላላቸው ተጫዋቾች ምቹ መደላድልን የሚዘረጋ አይነት ክለብ እንደሆነ ይታወቃል። በአሜክስ የሚቆይ ይሆናል ማለት ነው። ለ5 ዓመታት በብራይተን ለመቆየት ፊርማውን አስቀምጧል። ወደ 30 ሚሊዮን ፓውንድ እንግዲህ የሚከፍሉ ይሆናል። እንግዲህ 2004 ላይ የተወለደ ተጫዋች ነው። ወጣት ነው። ገና 20 ዓመቱ ላይ ነው የሚገኘው። ከዛ አንጻር የዚህ ተጫዋች ግልጋሎት የሚጠበቅ ይሆናል በብራይተን ቤት ማለት ነው። በእንግሊዝ ፕሪሚየር ሊግ ላይም ይህንን ተጫዋች የምንመለከተው ይሆናል። ያሰበው እንግዲህ ተሳክቷል። ለኒውካስልም በተለይ ተጫዋች መሸጥ ነው የሚጠበቅባቸው። ከዛ አንጻር ተሳክቶላቸዋል። ብራይተኖች ደግሞ ወጣት ተጫዋች ነው የሚፈልጉት። ከዛ አንጻር ተጫዋቹ ምቹ መደላደል የሚዘረጋለት ይሆናል ወይም ደግሞ ያንን እድል በሚገባ ይጠቀማል ተብሎ ይገመታል ማለት ነው። ያንኩባ ሚንቴ ወደ ብራይተን ኤንድ ሆቭ አልቢዮን ማቅናቱ ተረጋግጧል ማለት ነው። ከዛ ውጪ ማንቸስተር ዩናይትድ አሁንም የማቲያስ ዴሊት ጉዳይ ላይ በተለይ ያላቸው ፍላጎት በጣም ከፍተኛ እንደሆነ ተገልጿል። በባየር ሙኒክ በተለይ ደግሞ ቦታ ያለው አይመስልም የተጫዋች። እውነቱን ለመናገር ከአሰልጣኝ ኤሪክ ቴን ሃግ ጋር ደግሞ በአያክስ ቤት ሰርቷል። ስኬታማ ጊዜን ማሳለፍ እንደቻለ ይታወቃል። በተለይ ደግሞ ማቲያስ ዴሊት አሁንም በድጋሚ ከዚህ አሰልጣኝ ጋር በዩናይትድ ቤት ቢጣመር ብዙ የሚጠላ አይነት ተጫዋች አይደለም። ማንቸስተር ዩናይትዶች ደግሞ በዚህ ተጫዋች ጉዳይ ላይ አሁን ባለው ወቅት ሁኔታ ቀልድ እንደማያውቁና ትኩረት አድርገው ተጫዋቹን ለማስፈረም ከፍ ባለ መልኩ እየተንቀሳቀሱ እንደሚገኙ ተገልጿል። በተለይ ደግሞ የሆላንዳዊ ተከላካይ ስፍራ ተጫዋች ጥሩ offer ከቀረበ ከክለቡ ሊሸኝ የሚችልበት እድል ከፍተኛ ነው። ያው ባየር ሙኒኮች ጃፓናዊ የተከላካይ ስፍራ ተጫዋች ሂሮኪን ወደ 30 ሚሊዮን ፓውንድ አውጥተው የውል ማፍረሻውን በመክፈል ጭምር ማለት ነው ከስቱትጋርት ማስፈረማቸው ከተረጋገጠ በኋላ ነው እንግዲህ ዴሊት ምናልባት ከሙኒክ ሊለያይ የሚችልበት እድል ሰፊ ነው እንዲባል ያስቻለው መረጃ እየወጣው ማለት ነው። ይህ ጉዳይ ደግሞ በጣም በስፋት መነጋገሪያ ሆኗል። እንደሚታወቀው በተለይ ደግሞ የተከላካይ መስመራቸውን ይበልጥ ማጠናከራቸውና በተለይ ደግሞ ማቲያስ ዴሊት ምናልባትም በቪንሰንት ኮምፓኒ እቅድ እንዲሁም በአጨዋወት ስልትና ለወደፊት በክለቡ የመቆየት እድልና እንዲሁም ደግሞ ሰፊ መደላድሎች ይኖሩታል ተብሎ አይገመትም። በቀጣይ ጊዜያቶች ላይ ሁሌም ቢሆን አዲስ አሰልጣኝ ሲመጣ ለአንዳንድ ተጫዋቾች ምቹ እድልን ይፈጥራል፣ ለአንዳንድ ተጫዋቾች ደግሞ ምቹ እድልን አይፈጥርም። ይህ የሚታወቅ ጉዳይ ነው። የቪንሰንት ኮምፓኒ መምጣት ደግሞ አሉታዊ አስተዋጽኦአቸው ከፍተኛ ከሚሆንባቸው ተጫዋቾች መካከል ማቲያስ ዴሊት አንዱ ነው። በነገራችን ላይ ሂሮኪ ብቻም አይደለም። ከሂሮኪ በተጨማሪ የባየር ሌቨርኩሰን የተከላካይ መስመር ተጫዋች እንዲሁም የቡድኑ አምበል ጆናታን ታም ሙኒኮችን ለመቀላቀል verbal agreement ላይ ደርሷል እየተባለ ይገኛል። ወይም በቃል ደረጃ ተስማምቷል ተብሏል። ምናልባት የአውሮፓ ዋንጫ እስኪጠናቀቅ ነው የሚጠበቀው። የአውሮፓ ዋንጫ ላይ የጀርመን ጉዞ ከተጠናቀቀ በኋላ በሰፊው የዝውውር መረጃዎችም ተጫዋቾችም ስማቸው ከተለያዩ ክለቦች ጋር መያያዝ ብቻ ሳይሆን ተጨባጭ የሆነ ንግግሮች ሲደረጉም እንዲሁም ደግሞ ዝውውሮች የሚከናወኑበትም ሂደት እንመለከታለን እና ከነዛ መካከል አንዱ ደግሞ የጆናታን ታህ ይሆናል ተብሎ ነው የሚገመተው። ባየር ሙኒክን ይቀላቀላል እየተባለ ነው የሚገኘው። ያ ደግሞ ይበልጥ ማቲያስ ዴሊት ፊቱን ወደ መውጫው በር እንዲያዞር አድርጎታል ተብሏል። ምክንያቱም እንደ ዳዮ ኡፓሜካኖ፣ ኪም ሚንጄ የመሳሰሉ የመሀል ተከላካዮች አሉ። ስለዚህ ፉክክሩ ከባድ ነው የሚሆነው። ከዛ በተጨማሪ ደግሞ የመሰለፍ እድልን ላያገኝ ይችላል። ከዛ አንጻር ተጫዋቹ አሁን ባለው ወቅት ሁኔታ ከሙኒክ የመልቀቅ ሀሳብ ነው ያለው። አሰልጣኝ ኤሪክ ቴን ሃግ በአያክስ ቤት በተለይ የሚያውቁትን ተጫዋች መልሰው ማስፈረም ይፈልጋሉ። ከዚህ በፊት እንደነ በተለይ ደግሞ ፍራንኪ ዲዮንግ አይነት ተጫዋቾችን ለማስፈረም ከፍተኛ ጥረት አድርገው እንደነበር ይታወቃል። ከዛ ውጪ አንቶኒ እንዲሁም ደግሞ ዶኒ ቫን ዴቢክም ያው በሳቸው ጊዜ ባይፈረምም ግን ደግሞ በዩናይትድ ቤት የሚገኝ ተጫዋች እንደሆነ ይታወቃል። ከዛ በተጨማሪ በተለይ ደግሞ እያንዳንዱን በአያክስ ቤት እንደነ ሊሳንድሮ ማርቲኔዝ አይነት ተጫዋቾችን ማስፈረም መቻላቸው የሚታወቅ ጉዳይ ነው። እንደነ ኤድሰን አልቫሬዝም በተለይ ደግሞ ተጫውቶ የነበሩበት ክለብ አያክስ እንደነበር ይታወቃል እና እነዚህንም ተጫዋቾች ለማስፈረም ጥረት እያደረጉ ነው የሚሉ መረጃዎች በስፋት ሲወጡ እንደነበር ይታወቃል እና አሁን ደግሞ ከማቲያስ ዴሊት ጋር ስማቸው ተያይዟል። የ54 ዓመቱ አሰልጣኝ በዩናይትድ ቤት የመቆየታቸው ነገር ተረጋግጧል። እንደሚታወቀው በቡድናቸው ውስጥ የመሀል ተከላካይ ተጫዋች ማስፈረም አጀንዳቸው ላይ ያለ መሰረታዊ ጉዳይ ነው። እንደሚታወቀው veteran defender ኡ ወይም ደግሞ ራፋኤል ቫራን ትቶት የሄደውን ቦታ ለመተካት ትክክለኛ አማራጭ እያፈላለጉ ይገኛሉ። ዴሊት ደግሞ ትክክለኛው አማራጭ እንደሆነ ታምኖበታል። ለዚህም ክለቡ ከተጫዋቹ ጎራ ማለትም ወኪሎችና ከማቲያስ ዴሊት ቅርብ ከሆኑ ከሚመለከታቸው አካላት ጋር ንግግሮችን በይፋ ከፍቷል። ዴሊት እስካሁን ድረስ በአውሮፓ ዋንጫው ላይ ለሀገሩ ኔዘርላንድስ እስካሁን ድረስ አንድም ደቂቃ ተሰልፎ አልተጫወተም። ያ እንዲሆን ደግሞ ያደረገው የክለብ እንቅስቃሴ ነው። በ club football ላይ።
በቶማስ ቱኸልም እየተቀያየረ ወይም ደግሞ እየተፈራረቀ የሚጫወት ተጫዋች ነበር። ኪም ሚንጄን ከኡፓሜካኖ ጋርም አንዳንዴ ያጣምሩት እንደነበር የሚታወቅ ጉዳይ ነው። ከዛ አንጻር አሁን ትኩረቱ የአውሮፓ ዋንጫ ላይ ስለመሆኑና ከሀገሩ ጋር የሚኖረው የውድድር ጊዜ ብቻ ነው እያሰበ የሚገኘው ተብሏል። ለኔዘርላንድስ ብሔራዊ ቡድን እንኳን በቋሚነት ተሰልፎ መጫወት የሚፈልግ ከሆነ በክለብ football ላይ ስኬታማ ጊዜ ነው እንዲሁም ደግሞ የመጫወቻ ጊዜዎችን ማግኘት መቻል እንዳለበት ይታወቃል አንድ ተጫዋች። ምክንያቱም በክለብ ካልተንቀሳቀሰ ለብሔራዊ ቡድን የመመረጥ እድሉ ጠባብ ነው የሚሆነው ወይም ደግሞ exceptional ነው የሚሆነው። እንደዚህ አይነት ጉዳዮች ላይ ለክለብ ሳይጫወቱ ለብሔራዊ ቡድን የሚመረጡ ተጫዋቾች በብዛት አንመለከትም፣ በአውሮፓም በተለያዩ ሀገራት ላይ ማለት ነው። ከዛ አንጻር በተለይ ደግሞ ማቲያስ ዴሊት የጨዋታ ጊዜዎችን ማግኘት መቻል እንዳለበት አምኖበታል። እንደሚታወቀው አሁን ስቴቨን ዴቭራዥ ከቫንዳይክ ጋር አንድ ላይ እየተጣመሩ ወደ ሜዳ የሚገቡት። ስቴቨን ዴቭራዥ በኢንተር ሚላን ቤት እናውቀዋለን እና የተሳካ የሚባል የውድድር ጊዜን በተለይ ስኩዴቶንም ሲያሳኩ ለሃያኛ ጊዜ በተከላካይ መስመር ላይ የአንበሳውን ድርሻ ሲወጣ የነበረ ተጫዋች ነውና እሱን ከቨርጅል ቫንዳይክ ጋር የማጣመር ኃላፊነት ወይም ደግሞ ግዴታ ውስጥ ወድቋል። ያው እንደነ ማቲያስ ዴሊት ክህሎትም አቅምም ቢኖራቸውም ግን ከክለብ ከደቂቃ ጋር በተያያዘ ነው ያው ሮናልድ ኪውማን ስቴፈን ዴቭራዥን እንግዲህ በቋሚነት እንዲሰለፍ እድል እየሰጡት የሚገኙት ማለት ነው። ታዲያ ከአውሮፓ ዋንጫው መልስ ወይም ደግሞ የአውሮፓ ዋንጫው የኔዘርላንድስ ጉዞ ከተጠናቀቀ በኋላ በቆይታው ላይ ቁርጥ ያለ ውሳኔን ያስተላልፋል ተብሎ ከሚገመቱ ተጫዋቾች መካከል በዋናነት አንዱ ማቲያስ ዴሊት ነው። የዩናይትድ አመራሮች በአጠቃላይ ከወኪሉ ጋር ንግግሮችን አደረጉ እንጂ ምንም ሌላ የተፈጠረ ነገር የለም። ግን ተጫዋቹን ለማስፈረም ቀጥተኛ ፍላጎት እንዳላቸው ግን ተረጋግጧል። ያው ሙኒክ ዴሊትን ወደ 59 ሚሊዮን ፓውንድ ገደማ እስከ 65 ሚሊዮን ፓውንድ፣ ከ59 እስከ 65 ገደማ ከቀረበላቸው ያንን ገንዘብ ከተቀበሉ ተጫዋቹን ለመሸጥ ብዙም አያቅማሙም ነው እየተባለ የሚገኘው። ማነው ማንቸስተር ዩናይትድ ይህንን ገንዘብ አውጥቶ በተለይ ተጫዋቹን ለማስፈረም ጥረት ያደርጋሉ የሚለው ጉዳይ በቀጣይ ይጠበቃል ማለት ነው። በተጠናቀቀው የውድድር ዘመን ዴሊት በጨዋታ በአማካኝ 6.68 rating የሚያገኝ ተጫዋች ነው። ከዛ በተጨማሪ በአንድ የ90 ደቂቃ መርሃ ግብር ላይ 94% የተሳኩ ኳስ ቅብብሎችን የሚያደርግ ነው። በ90 ደቂቃ ውስጥ የ aerial duels ወይም ደግሞ የአየር ላይ ኳስ የበላይነቱም ከፍ ያለ ቁጥር የሚያስመዘግብ ተጫዋች እንደሆነ እንግዲህ መረጃዎችም ቁጥሮችም ያመላክታሉ። ታዲያ በሙኒክ ቦታ የሚኖረው የማይመስለውን ይህንን ሆላንዳዊ የመሀል ተከላካይ ስፍራ ተጫዋች ለማስፈረም ዩናይትድን ጨምሮ አርሰናልና ቼልሲም የተጫዋቹ ፈላጊ ቢሆኑም ዩናይትድ ከፍ ባለመልኩ ፍላጎት ብቻም ሳይሆን በፉክክሩም እየመራ የሚገኝ ክለብ ስለመሆኑ ግን ማወቅ ተችሏል ማለት ነው። የአውሮፓ ዋንጫው ሲጠናቀቅ ደግሞ የማቲያስ ዴሊት ቆይታ ላይ ቁርጥ ያለ ውሳኔን እናገኛለን ተብሎ ይገመታል ማለት ነው። ከዛ ውጪ የኤሚል ስሚዝሮው የመሸጫ ዋጋ በክለቡ አርሰናል ይፋ ተደርጓል። የሄል ኤንድ አካዳሚ ፍሬ ውጤት እንደሆነ ይታወቃል። ኤሚል ስሚዝሮው ገና የ10 ዓመት ልጅ እያለ ነው እንግዲህ አርሰናልን የተቀላቀለው። አሁን 23 ዓመቱ ነው። ማለት ወደ 13 ዓመት ገደማ በዚህ ክለብ ውስጥ እንግዲህ በጨዋታ ያለፈበት ሂደት አለ ወይም ተጫውቶ አልፏል ማለት ነው። በ2020 በ2021 የውድድር ዘመን ላይ ደግሞ ለሚኬል አርቴታው ቋሚ ቡድን በቋሚነት መሰለፍ ወይም ደግሞ በቋሚ ተሰላፊነትን ሚናን ሲያገኝ የቆየ ተጫዋች እንደነበር ይታወቃል። የሜዳ ላይ እንቅስቃሴው አመርቂ የሚባል አይነት ተጫዋች እንደነበርም እንግዲህ አይዘነጋም በጊዜው ማለት ነው። ካቻምና ከዛ ውጪ አምና እና ዘንድሮ ግን በዋናነት ጉዳት እንደ ልብ በተለይ የተጫዋቹን ሚና እንዲያቀዘቅዝ ያደረገበት ሂደት እንዳለ መመልከት ይቻላል። ሚኬል አርቴታ ተጫዋቹ አሁንም መስጠት የሚችለው አቅም አለው። በጣም ወሳኝ ተጫዋች እንደሆነ በተደጋጋሚ በሚሰልፍባቸው ትንሽ ደቂቃዎች ላይም ተመልክተናልና እንታገሰው ባይ ነው ሚኬል አርቴታ። ቢሆንም ግን ተጫዋቹም ቢሆን ሲመኘው የቆየውንና በቋሚነት ለአርሰናል ተሰልፎ ተደጋጋሚ በሆነ መልኩ ማለት ነው በተለይ ሄል ኤንድ አካዳሚ ያው ከቡካዮ ሳካ ጋር እኩል በተለይ ደግሞ በልምምድም ሆነ በተለይ በአዳጊዎች ፍሬ ውጤት ላይ አብረው ከ20 ዓመት በታች ቡድን ውስጥ ላይ በፕሪሚየር ሊጉ ላይ አብረው የተጫወቱ ተጫዋቾች ናቸውና ቡካዮ ሳካ በዚህ ደረጃ ላይ ተሳክቶለት በእንግሊዝ ፕሪሚየር ሊግ በቋሚ ቡድን ውስጥ ላይ ተደጋጋሚ በሆነ መልኩ እየተጫወተና አሁን ባለው ወቅት ሁኔታ ዓለማችን ላይ በቦታቸው ምርጥ ከሆኑ ተጫዋቾች መካከል አንዱ የሆነበት መንገድን እያየ በተለይ ደግሞ ኤሚል ስሚዝ ሮው መንፈሳዊ ቅናት አይሰማው ማለት አይቻልም። ከዛ አንጻር ለአርሰናል ተሰልፎ ልክ እንደ ቡካዮ ሳካ ከጨዋታ ጨዋታ ከሳምንት ሳምንት በቋሚነት ይህንን ክለብ ማገልገል የሚችልበትን እድል ሳያገኝ ማለት ነው ከክለቡ ጋር መለየት አይፈልግም እየተባለ ይገኛል ኤሚል ስሚዝ ሮው። ቢሆንም ግን ዘ ሰን እንደዘገበው ከሆነ ክለቡ አርሰናል ተጫዋቹን ለሽያጭ አቅርቦታል ነው እየተባለ የሚገኘው። Transfer listed ከሆኑ ወይም ደግሞ የተጫዋቾች የሽያጭ ስም ዝርዝር ውስጥ ስማቸው ከሰፈሩ ተጫዋቾች መካከል ኤሚል ስሚዝ ሮው አንዱ ነው እየተባለ ይገኛል። 25 ሚሊዮን ፓውንድ ደግሞ የመሸጫ ዋጋው ነው። እንግዲህ ማይክል ኦሊሴን ለባየር ሙኒክ አሳልፈው የሰጡት ክሪስታል ፓላሶች ይህንን ተጫዋች ተተኪውና የማጥቃት እንቅስቃሴያቸው መሰረት የሆነ ተጫዋች እንዲሆን ስለማሰባቸው ተጠቁሟል። ተጫዋቹ ከለንደን መራቅ አይፈልግም፣ ቤተሰቦቹም ለንደን ስለሚገኙ ማለት ነው። ክሪስታል ፓላስ ደግሞ በደቡብ የለንደን ከተማ ውስጥ የሚገኝ ክለብ ከመሆኑ ጋር በተያያዘ ተጫዋቹ ለማስፈረም ከፍ ባለ መልኩ እየተንቀሳቀሱ ይገኛሉ። በተጠናቀቀው የውድድር ዘመን ይህ ተጫዋች በጣም የጨዋታ ደቂቃው ተመጥኖ ነው የተመለከትነው። ሶስት የፕሪሚየር ሊግ ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው። ከሶስቱ ሁለቱን ደግሞ ተቀይሮ የገባበት ሂደት ነው ያለውና ለሚኬል አርቴታ እምነት ያጣ አይነት ተጫዋች ግን አይደለም። አሁን ባለው ወቅት ሁኔታ ጉዳት ብቻ ነው ተጫዋቹ እንደ ልብ ያለውን አቅም ለአርሰናል እግር ኳስ ክለብ እንዳይሰጥ ያደረገው ማለት ነው። ከዛ አንጻር በዚህ ክረምት fitness ኡ ላይ ሰርቶ ከመጣ፣ በተለይ ደግሞ ጉዳት ማያስተናግድ፣ ቢያስተናግድ እንኳን ተቋቁሞ በአጭር ጊዜ ወደ ሜዳ የሚመለስና የአርሰናል ቋሚ ተሰላፊ ሆኖ ራሱን ማየት ይፈልጋል ተብሏል ኤሚል ስሚዝ ሮው። ክለቡ ግን 25 ሚሊዮን ፓውንድ ካገኘ ተጫዋቹን ለመሸጥ እንዳሰበ ነው መረጃዎች የሚጠቁሙት። ስለዚህ አስታራቂ ሀሳቦች ይመነጫሉ ወይ የሚለው ይጠበቃል። ምክንያቱም አርቴታ ተጫዋቹ ገና ያልተነካ አቅም ያለው ተጫዋች እንደሆነ ታይቶታል። ገና 23 ዓመቱ ነው። ብዙ አቅም አለው ወይም ደግሞ ብዙ ግልጋሎቶችን ለእኛ መስጠት ይችላል የሚል ሀሳብ አለው። ታዲያ በዚህ ክረምት የማይሸጥ ከሆነ ግን ወይም ደግሞ እንደ ክሪስታል ፓላስ አይነት ተጫዋቾች ይህን ገንዘብ አቅርበው ሚኬል አርቴታ ተጫዋቹ እንዳይሄድ በተለይ ደግሞ ትልቁን ሚና የሚወጣ ከሆነ ግን የክለቡ አመራሮችና technical ዳይሬክተሩ ኤዱ ይሄ ነገር እንዲታያቸው ወይም ደግሞ ተጫዋቹ ያለውን አቅም እንዲያሳይ፣ አውጥቶ እንዲጫወት ማድረግ ይጠበቅበታል ሲል ሚረር በፊት ገጹ ይዞት የወጣው መረጃ ያመላክታል ማለት ነው። የኤሚል ስሚዝ ሮው ጉዳይ በተለይ ደግሞ በልዩነት በቀጣይ ጥቂት ሳምንታት የሚጠበቅ ይሆናል። በተለይ ደግሞ ክለቡ አርሰናል የሚያደርገው እንቅስቃሴ ወይም ደግሞ ሚኬል አርቴታ ይሄ ዝውውር እንዳይከናወን የሚያደርገው ጥረት ጎን ለጎን ከኤሚል ስሚዝ ሮው ጋር በተያያዘ የሚጠበቅ ይሆናል። አሁን ባለው ወቅት ሁኔታ ግን ዘ ሰን እንደዘገበው ከሆነ አርሰናል ኤሚል ስሚዝ ሮውን ለሽያጭ አቅርቦታል። 25 ሚሊዮን ፓውንድም እየጠበቀ ይገኛል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ውጪ ዩናይትድ በካሴሚሮ ጉዳይ አስቸኳይ ስብሰባ ጠርቷል። እንግዲህ እንደሚታወቀው ማንቸስተር ዩናይትድ የ23 ዓመቱን ዩራጓዊ የተከላካይ አማካኝ ስፍራ ተጫዋች ማኑኤል ኡጋርቴን ለማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ወይም ደግሞ ያንን ፍላጎት ማሳየታቸውንና ከፒኤስጂዎች ጋር ይፋ ንግግር ጀምረው እንደነበር የሚታወቅ ጉዳይ ነው። ዋና ዓላማው ያው ካሴሚሮን የሚተካ የተከላካይ አማካኝ ወይም ደግሞ የ6 ቁጥር ሚናን በሚገባ ሊወጣ የሚችል ተጫዋች ማስፈረም እንዳለባቸው ማመናቸው እንደሆነ ይታወቃል። ታዲያ እንግዲህ ዩናይትድ የ32 ዓመቱን ካሴሚሮን በተለይ ደግሞ ክለብ እንዲፈልግ ተነግሮት ከተለያዩ ክለቦች ጋር እንዲሁ ስሙ ሲያያዝ እንደነበር ይታወቃል። እንደ አልናስር አይነት ክለቦች ደግሞ ይበልጥ ጫን ብለው ተጫዋቹን ለማስፈረም ጥያቄ ካቀረቡ ክለቦች መካከል አንዱ እንደነበሩ የሚታወቅ ጉዳይ ነው። በተለይ ደግሞ የ CR7 pressure፣ የ CR7 ጫና፣ CR7 በተለይ ተጫዋች መፈረም አለበት የሚል instruction በተለይ ደግሞ ለአልናስር አመራሮች በመናገር ትኩረት አድርጎ ካሴሚሮን ወደ አልናስር እንዲመጣ ለማድረግ ጥረት ሲያደርጉ እንደነበር የሚታወቅ ጉዳይ ነው። እስካሁን ባለው ወቅት ሁኔታ ተጫዋቹ ግን ለማቅናት ስላልፈለገ ዝውውሩ እንደከሸፈ ነው የተገለጸ የሚገኘው። ብዙዎችም ያው ከኦልትራፎርድ በዚህ ክረምት የሚሰናበተው ተጫዋች ካሴሚሮ ነው የሚል ግምት፣ የሚል እምነት እንዲኖራቸው ያስገደደ ጉዳይ እንደነበር ይታወቃል። ተጫዋቹ በጣም በስፋት ስሙ ከሌሎች ክለቦች ጋር ሲያያዝ ስለነበር ማለት ነው። ዩናይትዶች ያው በ2022 እንደምናስታውሰው ፍራንኪ ዲዮንግን ለማስፈረም ሙሉ ክረምቱን በሚባል ደረጃ በዝውውር መስኮት ላይ ከፍተኛ በሆነ መልኩ ጥረት አድርገው እንደነበር ይታወቃል። እስከ መጨረሻው ጊዜያቶች ድረስ ወይም ደግሞ እስከ መጨረሻዎቹ 2 ሳምንታት የዝውውር መስኮት እስኪጠናቀቅ ድረስ በተለይ ከፍ ባለ መልኩ ዲዮንግን ለማስፈረም ጥረት አድርገው እንደነበር ይታወቃል። እንደማይሳካ ሲያረጋግጡ ነው እንግዲህ ፊታቸውን ወደ ሪያል ማድሪዱ ካሴሚሮ በማዞር ቀደም ብዬ እንደጠቀስኩት በነበረው ወይም ደግሞ የክረምት የዝውውር መስኮት የ2022 የውድድር ዘመን ሊጠናቀቅ 2 ሳምንት ሲቀራቸው በተለይ ከፍ ባለ መልኩ ፈጥነው በመንቀሳቀስ የተጠየቁትን ገንዘብ በመክፈል ማለት ነው። ቆም ብሎ የታሰበበት ዝውውር አልነበረም የካሴሚሮ። እውነቱን ለመናገር 70 ሚሊዮን ፓውንድ ነው የወጡት። ከዛ በተጨማሪ ደግሞ የሰጡት ኮንትራትም እድሜውን ያገናዘበ ነው የሚለው ራሱን የቻለ ጥያቄ ነው። 70 ሚሊዮን ፓውንድ በቀጥታ ሪያል ማድሪዶች ተቀብሏል። ከዛ በተጨማሪ እስከ 2026፣ ከዛም ለተጨማሪ 12 ወር በክለቡ መልካም ፈቃድ ሊራዘም የሚችል ኮንትራት ነው የሰጡትና ያንን ኮንትራት ፈርሞ ወደ ኦልትራፎርድ እንዳቀና ይታወቃል ካሴሚሮ ማለት ነው። አምስት ጊዜ የሻምፒየንስ ሊግ ክብር ማሳካት የቻለ ተጫዋች ነው። Prime ካሴሚሮ በማድሪድ ቤት አልፏል። በጣም ስኬታማውና ወይም ደግሞ ወርቃማ ሊባል የሚችል እንቅስቃሴ ሲያሳይ የነበረው ካሴሚሮ በ6 ቁጥር ቦታ ላይ destroyer፣ ኳስ የሚያስጥል፣ ለተከላካይ መስመሮቹ ከፍተኛ በሆነ መልኩ ትልቅ ሽፋን ሊሰጥ የሚችል አይነት ተጫዋች ሆኖ ተመልክተነዋል በማድሪድ ቤት። ግን በኦልትራፎርድ ነገሮች እንደተጠበቀው ሊሆን አልቻሉም። በመጣበት ዓመት ለአሰልጣኝ ኤሪክ ቴን ሃግ በጣም መልካም የሚባል ግልጋሎትን የሰጠ ተጫዋች ነው። በዚህ ዓመት ግን ወይም በተጠናቀቀው የውድድር ዘመን ግን በጣም የወረደና በየጨዋታው ትችት የሚያስተናግድ ተጫዋች ሆኖ አርፎታል ካሴሚሮ ማለት ነው። አዲሱ የክለቡ ባለ አነስተኛ ድርሻ እንዲሁም ደግሞ ከፍተኛ ሚና ባለቤቶቹ የአይኖስ ኬሚካል ግሩፖች እንግዲህ ክለባቸው ከ Profitability and Sustainability Regulations ጋር እጅና ጓንት ሆኖ እንዲሰራ እንዲሁም ደግሞ በየሳምንቱ ለካሴሚሮ የሚከፍሉትን 295 ሺህ ፓውንድ ሳምንታዊ ደሞዝ ለመቆጠብ በማሰብ እንግዲህ ተጫዋቹ ለመሸኘት ቆርጠው የተነሱ ቢሆንም ያልጠበቁትን ነገር ግን ከተጫዋቹ ወኪሎች ሰምተዋል ማለት ነው። በተለይ ደግሞ የአይኖስ ኬሚካል ግሩፕ ወይም ደግሞ ሰር ጂም ራትክሊፍ ማለት ነው፣ ካሴሚሮን ብቻ አይደለም፣ በሳምንታዊ ደሞዛቸው በጣም የተጋነኑ የሚባሉ ተጫዋቾች ኮንትራታቸውን እንዳያራዘሙና አሁን ያላቸው ኮንትራትን ካጠናቀቁ በኋላ በተለይ የሚሰጣቸው አዲስ ኮንትራት አቅማቸውን ወይም ደግሞ ለክለቡ የሚሰጡትን ግልጋሎት ያማከለ መሆን አለበት የሚል ቀጭን ትዕዛዝ እንዳስተላለፉ ይታወቃል። ታዲያ ካሴሚሮ ኮንትራቱ ሳይጠናቀቅ ክለቡን የመልቀቅ ግዴታ እንደሌለበትና በግድ ኮንትራቱን ሳይጠናቀቅ ከክለቡ ጋር እንዲለቅ ክለቡ የሚፈልግ ከሆነ 25 ሚሊዮን ፓውንድ ዩናይትዶች እንዲከፍሉት የካሴሚሮ ወኪሎች መናገራቸው በጣም አሳሳቢ አድርጎታል። በተለይ ለክለቡ ቦርድ ማለት ነው። አስቸኳይ በሆነ መልኩ የዩናይትድ አመራሮችም እንዲሰበሰቡ ያደረገ እንግዲህ አበይት ጉዳይ ሆኗል። ይሄ ገንዘብ አንድ ወጣት ተጫዋችን ሊያስፈርምላቸው የሚችል ገንዘብ ነው የካሴሚሮ ወኪሎች የጠየቁት ማለት ነውና የዩናይትድ የዝውውር ፖሊሲ ችግር ያለበት እንዲሁም የዩናይትድ የዝውውር ፖሊሲ እቅድን መሰረት ያደረገ እንዳልሆነና የዩናይትድ የዝውውር ፖሊሲ በአጠቃላይ የተጫዋች ኮንትራት እንኳን የሚሰጥበት የጊዜ መጠን እንደ ካሴሚሮ አይነት እድሜያቸው 3 አስርት ዓመታት ለተሻገረ ተጫዋች አጭር ውል እንጂ ረጅም ውል አይሰጥም። በተለምዶ 30 ዓመት ለተሻገረ ተጫዋች የተለይ ያኔ ሲያስፈርሙት ማለት ነው በ2022 ለ4 ዓመት ነው ውል የሰጡት። ለተጨማሪ አንድ ዓመት ደግሞ ክለቡ ሊያራዝምለት ይችላል የሚል ውል ሰጥተውት እንደነበር ይታወቃልና በዛ ከተባለ 2 ወይም 3 ዓመት ውል ነው እንጂ ሊሰጠው የሚገባው 4 ዓመት ውል ሰጥተው እንግዲህ እጃቸውን በእጄ እንዲሉ እያደረጋቸው ይገኛል አሁን ባለው ወቅት አይነታ ተጫዋቹ። ምክንያቱም አሁን ቀሪ ውል አለው፣ እስከ 2026 የሚያቆይ ውል አለው። ገና 2 ዓመት መጫወት ይችላልና አሁን ክለቡን እንዲለቅ የሚገደድበት ሂደት አይኖርም። ያ ከሆነ ግን ገንዘብ ስጡኝ እያለ ነው የሚገኘው አሁን ባለው ወቅት ሁኔታ። በዝውውር መስኮቱ እንኳን በጣም ውስን እንቅስቃሴዎችን ማድረግ ነው የሚችሉት ቀዮቹ ሰይጣናት። በነገራችን ላይ ይህንን ገንዘብ ጭራሽ ተጫዋች ሽጠው ማግኘት ነው እንጂ ያለባቸው ከፍለው መሸኘት በፍጹም ያለባቸው ሁኔታ አይደለም የሚገኙት አሁን ባለው ወቅት ሁኔታ። ይሄ ጉዳይ በነገራችን ላይ ከአምናው የሃሪ ማጓየር ጉዳይ ጋር በጣም ተመሳሳይነት አለው። እንደምናስታውሰው የ30 ዓመቱ እንግሊዛዊ በጣም ጫና መቋቋም ሲያቅተው፣ የሚዲያዎች ቁርስና ምሳ በሆነበት ጊዜ ላይ በእያንዳንዱ እንቅስቃሴው ትችት እንዲሁም ደግሞ ጣት የሚቀሰርበት አይነት ተጫዋች እንደነበር ይታወቃል። የአምበልነቱን ሚና ከተነጠቀበት ጊዜ ጀምሮ ማለት ነው። ታዲያ ሃሪ ማጓየር በጣም ከፍ ባለ መልኩ ከዩናይትድ ጋር መለየት እንዳለበት የወሰነበትም ጊዜ እንደነበር ይታወቃል። የዓለማችን ሁሉ ተከላካይ ሆኖ የሚያደርጋቸው እንቅስቃሴዎች በጣም የወረደ እንቅስቃሴ ነው እና ማንቸስተር ዩናይትድ በተከላካይና በአጥቂ ቦታ ላይ በተለይ ደጋፊዎቹም ርኅራኄ አያሳዩም። እንደሚታወቀው በፊት በክለቡ የሚታወቁ ስኬታማ ተጫዋቾች በማጥቃትና በመከላከሉ ረገድ የተዋጣላቸው ናቸውና በዛ ረገድ ላይ የሚገኙት አሁን ተጫዋቾች በፊት በነበሩት ተጫዋቾች መነጽር ነው የሚታዩትና በጣም አቋማቸው ከወረደ ደጋፊው ከዛሬ ነገ ያሻሽላሉ እያለ የሚታገስበት ሂደት አይኖርም። ለዛም ነው እንደነ ሮሜሉ ሉካኩ፣ እንደነ ፋልካኦ ተፈትነው የወደቁት በተለይ ጊዜም ሳይሰጣቸው። ከዛ በተጨማሪ ደጋፊዎቹም የሚፈልጉትን የሚጠብቁትን ነገር እነ ቤርባቶቭን እና ዌይን ሩኒን በተመለከቱበት ይህንን ነገር መመልከት ወይም ደግሞ ማየት መረዳት ስለማይችሉ ነው የዩናይትድ ደጋፊዎች። ተከላካይም ተመሳሳይ በሆነ መልኩ ነውና ሃሪ ማጓየር ከፍ ባለ መልኩ ትልቅ ጫና ሲደርስበት ወደ ዌስትሃም ሊያቀና ከጫፍ ደርሶ እንደነበር ይታወቃል። ዩናይትዶች ለተጫዋቹ የካሳ ወይም ደግሞ ኮንትራት ስር የነበረ ተጫዋች ስለነበር ከክለቡ ተገፍቶ እንዲወጣ ነበር ጫና ሲያድርበት የነበረው፣ ወይም ደግሞ ተጫዋቹ በራስ ፈቃድ ከዩናይትድ ጋር መለየት አለብኝ አይነት stuff ሳይሆን ዩናይትድ ራሱም በተለይ ደግሞ ተጫዋቹ ከክለቡ እንዲርቅም ጫና አሳድሮበት ነበር። ስለዛም እንግዲህ ኮንትራት ስር ነበርኩኝ ግን ደግሞ ዝውውሩ እንዳከናውን ጫና አለብኝ ከሚል አንጻር ወኪሎቹ 12.5 ሚሊዮን ፓውንድ የካሳ ክፍያ ይከፈለን ኮንትራት ስር ያለ ተጫዋች ስለሆነ የሚል ነገር አንስተው ነበርና ያንን ገንዘብ ለመክፈል ስላቅማሙ ዩናይትዶች ያው ዝውውሩ ሳይከናወን መቅረቱ የሚታወቅ ጉዳይ ነው። ካሴሚሮም ተመሳሳይ በሆነ መልኩ ከክለቡ እየተጠየቀ የሚገኘው ገንዘብ ለዩናይትድ በጣም ራስ ምታት የቀሰቀሰባቸው ጉዳይ ይሆናል። 25 ሚሊዮን ፓውንድ ክፈሉኝና ክለቡን ለቃሉ እያለ ነው የሚገኘው ካሴሚሮ በወኪሉ አማካኝነት። ይህ ጉዳይ በጣም አሳሳቢ ይሆናል። እንግዲህ በምን መልኩ እልባት ይሰጡታል የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ዩናይትዶች ግን በአጠቃላይ አሁን ባለው ወቅታዊ ሁኔታ በአዲሱ የ technical አመራር አካሄድ ማለት ነው ለተጫዋቾች የሚሰጧቸው ኮንትራቶችና የሚሰጡት ዌጅ ወይም ደግሞ ሳምንታዊ ደሞዝ ላይ ቆም ብለው ነገሮችን እንዲያስቡና እቅድ ላይ መሰረት ያደረገ ስትራቴጂ ነድፈው ይንቀሳቀሳሉ ተብሎ ይገመታል። የካሴሚሮን ጉዳይ ግን በምን ያክል ጊዜ እርከን ማለት ነው እልባት ይሰጡታል የሚለው ጉዳይ በቀጣይ ጊዜያቶች ላይ የሚጠበቅ ይሆናል ማለት ነው። ከዛ ውጭ ኢብራሂማ ኮናቴ በእስካሁን የፈረንሳይ ብሔራዊ ቡድን ቆይታው ደስተኛ አለመሆኑን ተናግሯል። እንግዲህ 17ኛው የጀርመን የአውሮፓ ዋንጫ እየተከናወነ ይገኛል። በጣም ወሳኝ ምዕራፍ ላይ ነው የሚገኘው። የጥሎ ማለፍ ጨዋታዎች እየተከናወኑ ያለበት ሁኔታ ነው ያለው። ታዲያ የዘንድሮን የአውሮፓ ዋንጫ የማሳካቱን ቅድሚያ ግምት ያገኘችው ሀገር ፈረንሳይ ዛሬ ምሽት 1 ሰዓት ሲል ከቤልጅየም ብሔራዊ ቡድን ጋር የምታከናውን ይሆናል። በመካከላቸው 120 ዓመት ያስቆጠረ የእግር ኳስ ግንኙነት እንዳለ ይታወቃል። ጎረቤት ሀገር ናቸው። ታዲያ ከዚህ ጨዋታ በፊት በተሰጠው ጋዜጣዊ መግለጫ ላይ ኢብራሂማ ኮናቴ ተገኝቶ ሀሳብ ሰጥቷል እና የ25 ዓመቱ የሊቨርፑል የተከላካይ መስመር ተጫዋች ለዚህ ውድድር ዝግጁ ነኝ፣ በተለይ ደግሞ ሀገሬን ለመወከልና ጤናማ ሆኜ በውድድሩ ለመገኘት ስል ዋጋ የሚያስከፍሉ ጉዳዮች ውስጥ ገብቼ ወይም ደግሞ አልፌ ነው የመጣሁት። ግን ተጠባባቂ መሆን ስሜቱ በጣም ትንሽ ከባድ ነው። ሁሉ ነገር አልፌ ስመጣ ተቀያሪ ወንበር ላይ የተቀመጥኩትና በጣም ስሜቱ ከባድ ነው የሚል ነገር አንስቷል። የፈረንሳይ ሶስቱም የምድብ ጨዋታዎች ላይ አንድም ደቂቃ አልተሰለፈም ይሄ ተጫዋች። የአውሮፓ ዋንጫው ከመጀመሩ በፊት በነገራችን ላይ በ club football ደረጃ በተጠናቀቀ የውድድር ዘመን ላይ ማለት ነው ለሊቨርፑል የመጨረሻዎቹን አራት ጨዋታዎች በጉዳት አልፈውታል ኮናቴ። እንግዲህ ከዛም በፊት በነበሩ ጊዜያቶች ላይ አልፎ አልፎ በሚያስተናግዳቸው ጉዳቶች ጨዋታዎች ሲያልፉት ቆይተዋል። ስለዚህ ብዙ ጨዋታዎችን አለማድረጉ ለአውሮፓ ዋንጫው ዝግጁ ሆኖ እንዲቀርብ አላደረገውም እና ለውድድሩ ዝግጁ ለመሆን ስል የምሰራቸው በጣም ከባድ ልምዶች ራሴን እስክስት አድርሰው ነበር ሲል ኮናቴ ይናገራል። ብዙ ነገር አስቤ ነው ለዚህ ውድድር የመጣሁት፣ ቦታዬን አውቀዋለሁ እና 100% ጤናማ የሆነው ኮናቴ በፍጹም ተጠባባቂ ወንበር ላይ የሚቀመጥ አይነት ተጫዋች አይደለም ሲል ዴሾ እስካሁን የጨዋታ እድል ስላልሰጠው በጣም ደስተኛ አለመሆኑን የሚያሳብቅ አይነት ንግግር ተናግሯል። እንግዲህ ኢብራሂማ ኮናቴ እንደሚታወቀው ዲዲዬ ዴሾ አሁን ባሳለፍነው March ወይም ደግሞ መጋቢት ወር ላይ ማለት ነው ዊሊያም ሳሊባ ላይ ከፍ ባለመልኩ ትችት ሰንዝረው እንደነበር ይታወቃል። ጥሩ ተከላካይ ነው፣ ከኳስ ጋር ግን ማልፈልገውን ነገር ያደርጋል። ለዛ ነው ብዙ ጊዜ እድል እየሰጠሁት ማልገኘው የሚል ነገር አንስቶ እንደነበር ይታወቃል። እንግዲህ ዊሊያም ሳሊባ ያንን ነገር የቀረፈ ይመስላልና በእነዚህ ሶስት የምድብ ጨዋታዎች ላይ በትልቅ major tournament ሀገሩን የወከለበት የመጀመሪያ ጊዜ ይመስለኛል ዊሊያም ሳሊባ በእነዚህ ምድብ የሶስት የምድብ ጨዋታዎች ላይ ማለት ነው ተሰልፎ የተጫወተበት ሂደት እንዳለ መመልከት ይቻላል። ከዳዮ ኡፓሜካኖ ጋር በጋራ በመሆን ማለት ነው እንግዲህ አንድ ጎል ብቻ ነው ያስተናገዱት በፍጹም ቅጣት ምት ሮበርት ሌቫንዶስኪ ያስቆጠረው ጎል ካልሆነ በስተቀር ፈረንሳይ ብሔራዊ ቡድን ጎል ማያስቆጥርና ጎል ማይቆጠርበት ብሔራዊ ቡድን ሆኖ የመጣ እንደሆነ ተመልክተናል በዘንድሮ የጀርመን የአውሮፓ ዋንጫ ላይ ማለት ነው። እንግዲህ ዛሬ የሚደረገውም ተጠባቂ የጥሎ ማለፍ መርሃ ግብር ላይ ያው ዊሊያም ሳሊባ ከዳዮ ኡፓሜካኖ አሁንም ቢሆን ተመራጩ የተከላካይ ጥምረት ይሆናል ተብሎ ይገመታልና የ2018 የዓለም ዋንጫ የግማሽ ፍጻሜ ጨዋታ እናስታውሳቸዋለን። ሁለቱም ቡድኖች ሳሙኤል ኡምቲቲ ጎል አስቆጥሮ በተለይ ፈረንሳይ ወደ ፍጻሜው አልፋ ክሮኤሽያን ካሸነፈች በኋላ የሩሲያውን የዓለም ዋንጫ ማሳካት መቻሏ ይታወቃልና ዛሬ ይገናኛሉ እርስ በርስ ምሽት 1 ሰዓት ሲል ይከናወናል። የፈረንሳይ ብሔራዊ ቡድን ከቤልጅየም ጋር ይገናኛል። እንግዲህ አሸናፊ ቡድን ደግሞ ዛሬ ምሽት 4 ሰዓት ከፖርቹጋልና ስሎቬኒያ አሸናፊ ጋር በሩብ ፍጻሜው የሚገናኙ ይሆናል ማለት ነው። ለዛሬ የዘላች ስፖርታዊ መረጃዎች እነዚህ ይመስላሉ። በያላችሁበት ጥሩ ጊዜ ነው።